አለኝ ግን በጣም ነው የማዝነው። በተለይ በዚች ዛይድ ሙት ነው የምልሽ እመቤቴን እንዴት እንዴት ሆኜ ነይ ከኛ ጋር ተኚ ነይ እንደዚህ ብዬ አይ ከሰራተኛዋ ጋር እዚህ store ያ እግዚአብሔር ምስክሬ ነው። እኔ እኮ ምንም ልተባበራት ነው ያገኘሁባት ነገር የለም።
እኔ በቃ እንትና አልኩ፣ በቃ ልወጣ ነው እኔ።
በጣም
እንድታለቅስ ምክንያት እንድታለቅስ አልፈልግም። እኔ የሆነብኝን ነገር ነው የነገርኳት። እንደዚህ እንደዚህ ከልጆች ጋር ተኝ ምናምን ያላለችኝን ነገር እንድትጨምር አልፈልግም። ይበቃኛል፣ ልወጣ ነው።
ግን ማርያምን አላልኩም፣ ድንግልን አላልኩም። ኧረ በጣም ብልግና ነው። ዛይድ
እንድትሳደብ ያልፈልግሽም።
አልተሳደብኩም፣ እኔ አልተሳደብኩም።
በሰው ላይ አንዴ ሂዊ ልንገራት። አፄ ይኸውልሽ እህቴ፣ ማናችንም በሰው ላይ ያላደረገብንን ነገር
ኧረ ኧረ እመቤቴ
ስሙን ካጠለሸን፣ ይኸውልሽ ስሙን ካጠለሸን ፈጣሪ እንጀራ እንዳይወጣልን ያደርጋል። ጤና እንዳናገኝ ያደርጋል። የሰው እንባ ጥሩ አይደለም ማለት ያልተደረግሽን ከሆነ ያልሽው ማስረጃ ስለሌለ አንቺ
ያልተደረግኩትን ሀቡባ እኔ ከአንድ አመት ቆይቼ ልጅቱ ስታነሳ እንዴት እመጣለሁ? ያልተደረገብኝ ቢሆን አንድ አመት
አንድ ነገር ነው። ምንድን ነው ያለችው? ምን ያለችው ሀቢባ የእኔ ልጅ አይደለችም አላውቃትም። ይሄ ሰበብ ነው።
ብለሻል ብለሻል። አስወጥታችሁ ያለሽ
አላልኩም። ግን እንኳን መብቴ ነው፣ መብቴ ነው። እኔ አላገኝ ልረዳሽ ነው ያመጣሁሽ፣ ግን አላልኩም።
በቃ አለፈ እኮ ያ ሁሉ አልፎ ይኸው እግዚአብሔር ይመስገን አለው።
ያው ድንግልን አላልኩም።
ኢቃማ ተሰራልሽ አሁን?
አረ ምን አልተሰራልኝም።
እንግዲህ እኔ 5
መደርደሪያ የለኝም ብለሽ ለቀሽ ወጥተሽ በደርደሪያ ያለው ያለ ኢቃማ እየሰራሽ ነው።
እግዚአብሔር ያለ ኢቃማን ብሰራም እግዚአብሔር የተመሰገነ ይሁን። ጥሩ ቤት ነው ያገኘው፣ ጥሩ መዳም ነው ያገኘው። እግዚአብሔር ይመስገን።
እንኳን አረገልሽ።
ያማርረው ብዙ ነገር አሳልፌያለሁ።
እግዚአብሔር የልብን ያያል እኮ። እኔ 5 ወር
ላይቶማ ይኸው ጥሩ ቤት ነው የሰጠኝ።
ወልጄ ልጄ አመቷ ከ5 ቀን በኋላ አንድ አመቷ ነው። ይህን ሁሉ ጊዜ እኔ ችግር የለም ስለመጣሽ ደስ ብሎኛል። የበደልኩሽ ነገር ካለ ልክስሽ። ሌባ ነው የሚደበቀው። ሀቅን ስለያዝኩ ነው። እኔ ነኝ አቢባ ጋር አንድ ልጅ ትፈልገኛለች ብዬ የመጣሁት።
እኔም እኮ እኔ እኮ ችዬው እኮ ተቀምጫለሁ። እሷ በእሷ ምክንያት ነው እኔ የሚመጣው።
ቤቴ ክፍት ነው። ለተቸገረ ቤቴን ከፍታለሁ። አንቺ እንደዚህ ስላረግሽ አቢባ የምትለው ነገር አለ። እናንተ የሆነ ነገር ስላረጋችሁ መልካም አላቆምም። አሁንም ቤቴ ክፍት ነው።
ኧረ አርጊ አርጊ።
ቤቴ ክፍት ነው። Location ኤን ለማንም እልካለሁ። የተቸገረ መጥቶ ይደር ይረፍ። አንድ ብር እኔ ካበሻ ላይ አንድ ብር አለ እኔ የኮሚሽን ከፍዬ አስገብቻለሁ።
መሰከርኩልሽ እኮ ሂዊ፣ ቅድም እኔ ብያለሁ። እኔ በጣም ብዙ ሰው ራሱ አገናኝቻታለሁ ስራ እንድታስገባልኝ። አንድ ቀን ከሀበሻ አምስት አትቀበልም እሷ።
አረቦቹ አልወስድም። ለሀበሻ ኮሚሽን ቤት ትምጣ ቤት
ሀበሻ አትቀበልም።
ገንዘቡ አሁን እኮ እኔ አሁን ይሄ ምክንያት ያመጣ እኔ ገንዘብ ወሰደችብኝ አላልኩ፣ ይሄን አረገችኝ አላልኩ። እኔ ያረገችኝ ሁለተኛው ቤት ከታኝ የሁሉ ነግሬያት እንዴት መጨረሻ ላይ እንዴት እንደዛ ተቆጥታ እንዴት አስወጥታችሁ እንደዛ እንዴት ነው የመጣው?
የሚያደርግ ሰው አለ። ብዙ የሚበድል አበሻ አለ። ታይ ግፍ ነው፣ ግፍ ነው። ይጥልሽ።
እግዚአብሔር ይመስገን።
እኔ ማርያምን
እንደዚህ በጓደኝነት እንደዚህ ሆንኩኝ እኔ
ድንግል ማርያም ፍርዱን ትስጥ፣ ፍርዱን ትስጥ።
ቆይ እሺ ሂዊ ምንድን ነው የምትፈልጊው? አፄ ምን እናድርግልሽ?
ኧረ እኔ ምንም አልፈልግም።
እሺ ይቅርታ ተጠያየቁ። በቃ ያልፋል፣ አለፈ። አንቺም ይቅርታ በያት ሂዊን፣ ይቅርታ በያት አፄ ይቅርታ።
ካስቀየምኩሽ ከበደልኩሽ
አንቺ እሷ ታናሽ ናት፣ እሷ ቀድማ ትጠይቅ። ቆይ ሂዊ፣ አፄ ሂዊን ይቅርታ በያት። አንቺ ታናሽ ነሽ አይደለ? ይቅርታ በያት ሂዊን፣ በቃ ይቅርታ በያት።
በቃ ካጠፋሁ ይቅርታ።
በቃ
እኔ ስላለ ችግር የለም። እኔ እኔ ከበደልኩሽ እኔ ቤቴ ማንም መጥቶ ማንም ሰው ሰራተኛም ይሁን ማንም እኔ ያመጣኋቸው እያንዳንዳቸው ገብተው ይናገሩ።
ይቅርታ በያት።
እኔ ቤቴን አላውቀውም። እኔ የምበላውን እነሱ ነው የሚሰጡኝ። አቢባ ድንግል ማርያምን እኔ አላውቀውም። ጓዳዬ ምኔ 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 እኔ እሷን ብቻ ሳይሆን ማንም የበደልኩት ሰው ካለ አንቺ ቤት በምንኛውም ሰዓት ይምጡ፣ እኔ እመጣለሁ። እኔ አሁን ይሄን የማለቅሰው ለማስተባበል ምናምን I don't care። እኔ ግን የሆነ የውስጥ ለመሰለሽ ቤቴን ከፍቼ ብዙ ጊዜ እንዲህ ስለሚደርስብኝ ነው። Live ላይ ብቻ አይደለም ከዛም ውጭ በጣም እኔ
ጥሩ ነው እኮ ማሬ፣ ከፈጣሪ ታገኘዋለሽ። ይኸውልሽ እኔ በጣም ብዙ ሰዎች
እኔ ይኸውልሽ አጸደ እኔ እግዚአብሔርን ድንግል ማርያም እኔ ካስቀየምኩሽ ከበደልኩሽ ምንም ነገር ካለ በድንግል ማርያም ስም ይቅር በይኝ። እኔ
አስቀየምሽኝ ያልኩሽ እኮ መጨረሻ ላይ በስርዓት እንደዛ አውርተን መጨረሻ ላይ እንዴት እንደዛ ትይኛለሽ በማለት ነው እንጂ እኮ እኔ የበደልሽኝ ይሄ እንዲያረግሽኝ እኮ አሁንም አላልኩም እኮ።
ተናድጄ እኔ እኔ እኮ ልተባበርሽ ነው ቤቴን የከፈትኩልሽ።
ግን መጨረሻ ላይ ይሄን ስለተናገርሽኝ እንዴት አበሽ ነኝ ሴት ልጅ
አይደለሁ ቤቴን ከፍቼ ተቀበልኩሽ። ስለዚህ እኔ አሁን እዚህ ጋር ከበደልኩሽ ካስቀየምኩሽ የፈለግሽውን እክስሻለሁ። ይቅርታ። እኔ ደግሞ ሳለቅስ ምናምን ለማስተባበል ጥፋተኛ ሆኜ አይደለም፣ ውስጥ ያለው እውነታ ነው እንዲህ የሚያደርገኝ። ስለዚህ ካስቀየምኩሽ ከበደልኩሽ sorry። በፈለግሽው ሰዓት የፈለግሽውን ነገር እኔ ለአንቺ መካስ እችላለሁ። ግን ጥሩ አይደለም። እመቤቴን እንዴ።
እኔ እኮ ያልኩሽ እኮ ብዙ ይሄን ያልሽኝ አላልኩም። መጨረሻ ላይ እንዴት እንደዛ ትናገርኛለሽ? የትም ሂጂ እንዴት
ላይ ኧረ ተይ፣ አንድ ነገር ማስተዋል አለብሽ። ታይ ለምን አንቺ ብዙ አበሻ የሚበድሉ በየ live በየቲክቶክ።
ኧረ እኔ እግዚአብሔር ይመስገን አበሻ በድሎኝ አያውቅም። እግዚአብሔር ይመስገን። ይኸው አሁንም ጥሩ ቤት ነው ያስገባችኝ። እግዚአብሔር ይመስገን።
እኔ በመጨረሻ ለማንኛውም እኔ በመጨረሻ ደረጃ እኔ አላቅም። ሲጀመር እኔ አላመጣኋትም፣ እኔ ከኢትዮጵያ አላመጣኋትም ስላልኩ ነው አይደል?
አዎ፣ በዚህ እኔ አላቃትም፣ የእኔ ልጅ አይደለችም።
የትም ልጅ አይደለችም። አሁን አላመጣኋትም፣ አላቅሽም።
እንዴ አሁን በአንቺ ምክንያት እኔ የሆነ ነገር ብሆንስ?
ማለት በቃ ይሄ ችግር
በማላውቀው በሀገር ነው ይሄ።
Hello፣ ካስቀየምኩሽ sorry። Okay።
ኧረ ችግር የለውም።
በቃ ይሄንን ነው የምፈልገው። ይቅር በይኝ፣ ይቅርታ እንድታረጊልኝ ገባሽ? በቃ ይሄ ብቻ ይሄና ይሄ ብቻ ነው የምፈልገው። ከበደልኩሽ sorry። ማናቸውም በእኔ በኩል መጥተው እኔ የበደልኳቸው ካሉ guest ላይ ይግቡና ይናገሩ። አንቺ ከኔ የምትፈልጊው ነገር አለ፣ ያስቀየምኩሽ ነገር አለ፣ የምክስሽ ነገር አለ፣ ጠይቂኝ። እኔን ማርያምን ነው የምልሽ። ይኸው ፊት ለፊት ህዝብ ፊት ለፊት ነሽ፣ እኔ ጋ አይደለሽ። የምትፈሪው ነገር የለም። አለቀ በቃ። አብሪ mute ሽን አጸዳ። ካስቀየምኩሽ ከበደልኩሽ የምትፈልጊው ነገር ካለ
ቀየምሽኝ ያልኩሽ እኮ ቅድም ተናገርኩኝ። እንዴት አበሻ ሁና እንዴት እንደዛ ትለኛለች?
በቃ እሱን አልሽኝ። Okay፣ እኔ የበደልኩሽ ነገር ካለ ይቅርታ እንድታደርግልኝ በዚህ ሁሉ ሰው ማለት የበደልኩሽ ነገር ካለ
እኮ ይቅርታ ብለሽ ይቅርታ ተቀብያለሁ።
እሺ ማሬ፣ ለምን መሰለሽ እኛ አናውቀውም። እንሙት ዛሬ ነገ ማታ የምናውቀው ታምር የለም። ገባሽ? እኔ በዚህ ነው የማምነው እንጂ እኔ ማንን ፈርቼ አይደለም። ገባሽ አይደለ? ሄደሽ የፈለግሽውን አምጪ ምናምን ማለት አላቃተኝም። ግን እኔ እዚህ ጋር ራሴ ነኝ አቢባ ጋር ጠይቂያት። አቢባን በዋትሳፕ call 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 እያረኩ ነበር። ማርያምን።
ትክክል ትክክል።
ማርያምን ይሄንን ነው የምፈልገው። እኔ ማንም ሰው
ለዛችኛዋ አልነበረም የመጣሽው፣ ለዛችኛዋ ለሳራ እኮ ነው የመጣሽው።
የታለች ያቺ ራሱ በፈለገችው ሰዓት ትጥራኝ። የዛች በተለይ
አለች አለች፣ ትገባል ትግባ ሳራ።
እሷ ትግባ። እሷን ነው ማግኘት የምፈልገው። የእሷ በቃ
ሀቅሽን አጥሪና ከዚህ በኋላ ሂዊ ወይ መርዳት ያለብሽን ሰው በሩቁ እርጂ፣ በሩቁ እርጂ። በቃ በገንዘብሽ እርጂ፣ በሩቁ እርጂ። ሳራ ነይ ግቢ።
እኔ
ቪዲዮ ሰርተሽ ነው አይደል ሂዊ በደለችኝ ያልሽው?
በስ አላውቅም።
ለምን እንዴ? ለምን የልጅቷ ስም ዝም ብሎ ይጠፋል? እንዴት ነው?